ይስጥልን አድማጮቻችን፣ እንደምናመሻችሁ። ደረጀ ደስታ ነኝ። የምሽቱን የዓለም ዜናዎች አሰማችኋለሁ። የዓለም ምግብ ድርጅት WFP እየተባባሰ ባለው ውጊያ ሳቢያ በሰሜን ኢትዮጵያ የሚካሄደው የነፍስ አድን ምግብ እርዳታና የነዳጅ አቅርቦት ሊቆም ነው ሲል ዛሬ ባወጣው መግለጫ አስጠንቅቋል። የኢትዮጵያ መንግስት ኮሚኒኬሽንስ በበኩሉ ትናንት ባወጣው መግለጫ ለትግራይ ክልል የዕለት ደራሽ እርዳታ ያለምንም መስተጓጎል እንዲቀርብ ለማስቻል በየጊዜው ከአጋር አካላት ጋር ምክክር በማድረግ እየሰራ ይገኛል ብለዋል። ኤደን ገረመው ዝርዝሩን ይዛለች።
በሰሜን ኢትዮጵያ በግጭቱ መባባስ የዓለም ምግብ ድርጅት ተሽከርካሪዎች ካለፈው ታህሳስ ወር አጋማሽ ጀምሮ መቀሌ መድረስ ያልቻሉ መሆኑን ድርጅቱ በመግለጫው አመላክቷል። በትግራይ የተመጣጠነ ምግብ እጥረት ላለባቸው ህጻናትና ሴቶች የሚታደለው የእህል ክምችት እየተመናመነ መምጣቱን የገለጸው የዓለም ምግብ ድርጅት የመጨረሻውን እህል፣ ጥራጥሬና ዘይት በሚቀጥለው ሳምንት አድሎ እንደሚጨርስ አስታውቋል። ኢትዮጵያ የመንግስት ኮሙኒኬሽን አገልግሎት ትላንት ባወጣው መግለጫ የኢትዮጵያ መንግስት ለትግራይ ክልል ህዝብ የዕለት ደራሽ እርዳታ ያለምንም መስተጓጎል እንዲቀርብ ለማስቻል በየጊዜው ከአጋር አካላት ጋር ምክክር በማድረግ እየሰራ ይገኛል ብሏል። መግለጫው በመቀጠልም ምንም እንኳን ቀደም ብለው እርዳታ ጭነው ወደ ትግራይ ክልል ገብተው ያልተመለሱ 1010 ከባድ ተሽከርካሪዎች በክልሉ መኖራቸውን እያወቀ በዓለም ምግብ ፕሮግራም ባለቤትነት ስር ያሉ 118 ከባድ ተሽከርካሪዎች በሙሉ አቅማቸው የእርዳታ ማጓጓዝ ስራ እንዲሰሩ ፈቅዷል። እርዳታውንም ለሚያጓጉዙ ሾፌሮችም ሙሉ የደህንነት ዋስትና እንዲያገኙ አድርጓል ብሏል። የዓለም የምግብ ድርጅት የምስራቅ አፍሪካ ዳይሬክተር ዶክተር ሚካኤል ደንፎርድ አሁን የትኞቹን ከረሃብ ለማዳን የትኞቹን ማስራብ እንዳለብን መምረጥ ይኖርብናል ማለት ነው ብለዋል። የኢትዮጵያ መንግስት ኮሚኒኬሽን በመግለጫው አሁንም ለአንድ ወገን ባጋደለው አቋማቸው በመጽናት የሽብር ቡድኑ ወደ ትግራይ የሰብአዊ እርዳታ እንዳይገባ እንቅፋት መሆኑን በግልጽ አለማንሳታቸው በተዛባ አመለካከታቸው መጽናታቸውንና ውገናቸው ለሕዝብ ጥቅም ሳይሆን ለፖለቲካ አጀንዳ መሆኑን ያመላክታል ሲል ወቀሳውን አሰምቷል። የዓለም ምግብ ድርጅት በበኩሉ ሁሉም ወገኖች ግጭቱን አቁመው የእርዳታ አቅርቦት መስመር ክፍት እንዲያደርጉ በዛሬው መግለጫው ጠይቋል። የምግብ ድርጅቱ በትግራይ 2.1 ሚሊየን፣ በአማራ 650 ሺህ እንዲሁም በአፋር 534 ሺህ ሰዎች ዘንድ የምግብ እርዳታ ለማድረስ ያቀደ መሆኑን አስታውቋል። ይሁን እንጂ ከሚቀጥለው ወር ጀምሮ በገንዘብ እጥረት ሳቢያ በሁሉም የሰሜን ኢትዮጵያ አካባቢዎች የምግብ እርዳታ ሊኖረው እንደማይችልም አስታውቋል። በመሆኑም የ337 ሚሊዮን ዶላር የገንዘብ እርዳታ የጠየቀ ሲሆን በሶማሊያ ድርቅ ለተጎዱ ደግሞ 170 ሚሊዮን ዶላር ጠይቋል።
በሱዳን ትናንት ሐሙስ ቀጥሎ የዋለውን የተቃውሞ ሰልፍ ለመበተን የሱዳን ጸጥታ ኃይሎች ተቀጣጣይ መሳሪያዎችንና የአስለቃሽ ጋዝ መጠቀማቸውን የዲሞክራሲ ደጋፊ ተቃዋሚዎች አስታወቁ። በካርቱም እና በምዕራብ የሱዳን ክፍለ ግዛት በምትገኘው ዳርፉር በተደረገው የተቃውሞ ሰልፎች ስድስት ሰዎች መቁሰላቸው ተገልጿል። ወታደራዊ መፈንቅለ መንግስት ከተካሄደ እስካሁን 63 ሰዎች መገደላቸውና በመቶዎች የሚቆጠሩ መቁሰላቸውን የሕክምና ቡድን አባላት አስታውቀዋል። ተቃዋሚዎቹ የሱዳን ወታደራዊ መሪዎች ከስልጣን ተወግደው በሲቪል መንግስት የሚመራ የሽግግር መንግስት እንዲቋቋም የሚጠይቁ መሆኑን ተመልክተዋል። የተባበሩት መንግስታት ካለፈው ሰኞ ጀምሮ በሁሉም የፖለቲካ ድርጅቶች መካከል ንግግር እንዲኖር ጥረት እያደረገ መሆኑን አስታውቀዋል። መንግስት አልባ በመሰለችው ሱዳን የውጭ እርዳታ መቋረጡም ተነግሯል። ሱዳን በ10 ሺዎች የሚቆጠሩ ሰዎች ተቃውሟቸውን በየዕለቱ የሚያካሂዱባት አገር ስትመስል በተቃዋሚዎቹ ላይ የሚደርሰው ጥቃትም በዚያው መጠን መቀጠሉ ይስተዋላል። የዩናይትድ ስቴትስ ጠቅላይ ፍርድ ቤት ፕሬዝደንት ባይደን ከ100ና ከዚያ በላይ ሰራተኞች ያሏቸው የንግድ ድርጅቶች ሰራተኞቻቸውን የኮቪድ-19 ክትባት መውሰዳቸውን ማረጋገጥ ይኖርባቸዋል በሚል ያወጡትን ትዕዛዝ ትናንት ሐሙስ በሰጠው ውሳኔ ውድቅ አደረገው። በሌላም በኩል ጠቅላይ ፍርድ ቤቱ የፌዴራል መንግስቱን ድጎማ በሚወስዱ የጤና ተቋማት የሚሰሩ ሰራተኞች ክትባቱን መውሰድ ግዴታ ያለባቸው መሆኑን በማጽደቅ ወስኗል። ፕሬዚደንት ባይደን የጠቅላይ ፍርድ ቤቱን ውሳኔ አስመልክቶ ትናንት በሰጡት መግለጫ ጠቅላይ ፍርድ ቤቱ በሳይንስም ሆነ በሕግ ተገቢ በሆነውና ማንም ሰው በቀላሉ ሊገነዘበው የሚችለውን የሕይወት አድን መስፈርት በትላልቅ የንግድ አገልግሎት ዘርፍ ለሚሰማሩ ሰራተኞች መከልከሉ አሳዝኖኛል ብለዋል። 10 ሚሊዮን የሚሆኑ ሰራተኞች አሉበት በተባለው በጤናው ዘርፍ የተላለፈውን ውሳኔ ግን በደስታ የተቀበሉት መሆኑን ባይደን አስታውቀዋል። የፍሎሪዳው ሴናተር ሪክ ስኮት የጠቅላይ ፍርድ ቤቱ ውሳኔ የፌዴራል ስልጣናቸው ከገደብ በላይ እያለፈ ለመጣው ባይደን ንጉስ አለመሆናቸውን በመንገር ግልጽ መልእክት አስተላልፎላቸዋል በማለት አድንቀውታል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። በሪፐብሊካን ሴኔተሮች ለወራት ታግዶ ቆይቷል በሚባለው ድምፅ የመስጠት መብቶች ድንጋጌ ላይ ክርክር ለመክፈት ያስችላል ያሉትን የሕግ መወሰኛ ምክር ቤቱን የአሰራር መመሪያዎች ለመለወጥ ፕሬዚደንት ባይደን እና ዲሞክራቲክ እንደራሴዎቹ በጀመሩት ጥረት ቀጥለዋል። ይህ በሁለቱ ወገኖች የተገባበት ፍጥጫ በዲሞክራሲያዊ ሂደቱ ጉዳይ ላይ እየተካሄደ ያለው እየተካረረ እሰጥ አገባ እጅግ ከፍተኛ ጡዘት ነው እየተባለ ነው። የተወካዮች ምክር ቤቱ ሪፖርተራችን ኬትሪክ ጊብሰን ያጠናቀረችውን ዘገባ ጽዮን ግርማ ታቀርበዋለች።
የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ትላንት ተወካዮች ምክር ቤት ሄደው ያደረጉት ንግግር አስተዳደራቸው ከአውራ ጉዳዮች እንደ አንዱ የያዘው ድምፅ የመስጠት የመብቶች ሕግን ለማጸደቅ ግፊት ለማድረግ የተንቀሳቀሱበት አንድ ተጨማሪ ሙከራ ነበር።
እስትንፋሴ እስካለች፣ ዋይት ሀውስ ውስጥ እስካለሁ፣ በአጠቃላይ በተሳትፎ እየተንቀሳቀስኩ ባለሁበት ጊዜ ሁሉ መፋለሜን አላቆምም።
ይህንን ለወራት አልንቀሳቀስ ያለ አጀንዳ ወደፊት እንዲገፋ ለማድረግና ለማጸደቅ ፕሬዚዳንቱና ዴሞክራቲክ ሴናተሮቹ እያሰቡ ያሉት አንድ መንገድ እኩል በተከለለው የሕግ መወሰኛው አስፈላጊ የሆነውን 60 ድምፅ የሚጠይቅ ደንብ መቀየር ነው። እንቅስቃሴውንና አጋጣሚውን ታሪካዊ ብለው የጠሩት የዋይት ሀውስ ቃል አቀባይ ጄን ሳኪ ዲሞክራሲያችንን ለመጠበቅ የተፈጠረ እድል ብለውታል። የአሜሪካ ዲሞክራሲ መሰረት የሆነውን መንገድ መጠበቅ፣ መንከባከብ ይኖርብናልም ብለዋል። አካሄዱና ውሳኔውም ሁሉንም ፓርቲዎች ያሳተፈና ያቀፈ የመሆኑን አስፈላጊነትም ጠቁመዋል። ይሁን እንጂ ዋይት ሀውስ አልሰበር ካለው የሪፐብሊካኑ ግማሽ ሴኔት በተጨማሪ ዲሞክራቷን የአሪዞና ሴናተር ክሪስተን ሲነማንም ማሳመን ተስኖታል። እርሳቸውን ካልያዙ ዋናውን ሕግ ብቻ ሳይሆን የሴኔቱንም አሰራር ማስለወጥ አይቻላቸውም። ከመቶዎቹ ሴናተሮች የ60 ድምፅ የሚጠይቀውን ሕግ መለወጥ የሀገሪቱን ዲሞክራሲ እንደሚጎዳ ሴናተር ሲነማ ተናግረዋል። 50ው ሪፐብሊካንና መሪያ ሚች ማክኔል ደግሞ የዋና ጉዳይ የሆነው የምርጫ መብቶች ሕግ ረቂቅ ለውይይት እንዲነሳ እንኳን አልፈቀዱም።
President Biden, Senate Democrats have been shouting,
ፕሬዚደንት ባይደንና የሴኔት ዲሞክራቶች ከሚቀጥለው ሳምንት ጀምሮ መላውን መንግስት ሙሉ በሙሉ ዲሞክራቶች እስካልተቆጣጠሩት ድረስ አንዳች የከፋ ነገር፣ ዘረኛ የሆነ ድምፅ የመስጠት መብትን የሚጋፋ ውዥንብር ዲሞክራሲያችንን እስከ ወዲያኛው ያጠፋል እያሉ በአሜሪካ ሕዝብ ላይ እየጮሁበት ነው።
ዲሞክራቶች የሚሉት ደግሞ አዲሱ የህግ ረቂቅ የህዳጣንን የህብረተሰብ ክፍሎችን ለአስሮች ዓመታት በመድሎና ድምፅ ከመስጠት በመታገድ የኖሩ ጥቁር አሜሪካውያንን ድምፅ የመስጠት እድል ያሰፋል ባይ ናቸው። ቁጥሩ የበዛ አሜሪካዊ ይህንን ድምፅ የመስጠት መብቶችን ህግ ቢደግፈውም ሀሳቡ በፓርቲ መስመር የተከፈለ መሆኑን ቅኝቶች አሳይተዋል።
በድንበሯ አቅራቢያ 100 ሺህ የሩሲያ ወታደሮች የሰፈሩባት ዩክሬን ከፍተኛ የሳይበር ጥቃት የደረሰባት መሆኑን አስታወቀች። የባሰው ሊመጣ እንደሚችልም ዛሬ ባወጣችው መግለጫ ዜጎቿን አስጠንቅቃለች። የዩክሬን መግለጫ የወጣው በሩሲያና በምዕራባውያን አገሮች መካከል ሰሞኑን የተደረጉት ስብሰባዎች ምንም አዲስ ውጤት ያላመጡ መሆኑ ከተገለጸ በኋላ ነው። የዩክሬን ባለስልጣናት የውጭ ጉዳይ ሚኒስቴርን፣ የካቢኔ ጽህፈት ቤቱን፣ የደህንነትና መከላከያን ጨምሮ የመንግስት ተቋማት በሙሉ በሳይበር ጥቃቱ የተመቱ መሆናቸውን ባለስልጣናቱ አስታውቀዋል። ለህዝብ በቴሌቪዥን የተላለፈው መልእክት ሁሉም የግል መረጃዎቻችሁ ክፍትና የህዝብ በሆነው አውታረ መረብ ላይ ተጭኗል ብለዋል። በኮምፒውተር የተጫነው የግል መረጃዎቻችሁ በሙሉ ጠፍተዋል፣ መልሶ ማግኘት አይቻልም። ስለዚህ ሁሉም የግል መረጃዎች ለሁሉም ክፍትና የተጋለጡ በመሆናቸው እናዝናለን ብለዋል። የዩክሬን የውጭ ጉዳይ ሚኒስትር ቃል አቀባይ ለጋዜጠኞች በሰጡት መግለጫ ከዚህ ድርጊት ጀርባ ማን እንደሆነ ለመግለጽ ጊዜው ገና መሆኑን ተናግረዋል። ይሁን እንጂ ሩሲያ ከዚህ በፊት ተመሳሳይ ጥቃት መፈጸሟን ገልጸዋል። ሰሜን ኮሪያ ዛሬ አርብ ሌላ ሁለት ተጨማሪ የባሊስቲክ ሚሳይሎችን መሞከሯን አስታወቀች። ይህ አዲሱ የአውሮፓውያን ዓመት በገባ በ2 ሳምንት ውስጥ ሶስተኛው መሆኑ ተመልክቷል። ሰሜን ኮሪያ ሙከራውን ያካሄደችው የሰሜን ኮሪያ የውጭ ጉዳይ ሚኒስትር ዩናይትድ ስቴትስ ትናንት ላወጣችው አዲስ ማዕቀብ ጠንካራ ምላሽ እንሰጣለን ባሉ ማግስት መሆኑ ተገልጿል።
የደቡብ ኮሪያ ባለስልጣናት ሰሜን ኮሪያ ለሙከራ የተኮሰቻቸው ሁለት አጫጭር የባለስቲክ ሚሳኤል መሳሪያዎች ከሰሜን ፒዮንግያንግ ክፍለ ግዛት ዛሬ አርብ ከሰዓት በኋላ የተተኮሱ መሆኑን አስታውቀዋል። ሰሜን ኮሪያ ባለፉት 10 ቀናት ብቻ አራት የተለያዩ ሚሳኤሎችን በተለያዩ ቀናት መሞከሯ ተመልክቷል። ዩናይትድ ስቴትስ በዚህ ሳምንት ጠንካራ መግለጫ ያወጣች ስትሆን የአገሪቱን የጦር መሳሪያ አቅም በማሳደግ ይሰራሉ ባለቻቸው በአምስት የሰሜን ኮሪያ ዜጎች ላይ ማዕቀብ ማስተላለፏ ይታወቃል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ጤና ድርጅት ዋና ዲሬክተር ዶክተር ቴዎድሮስ አድሃኖም ላይ የስነ ምግባር ምርመራ እንዲደረግ ስትል ኢትዮጵያ በደብዳቤ ጠየቀች። የኢትዮጵያ መንግስት ለቦርዱ በጻፈው ደብዳቤ የህወሓት ንቁ አባልና ደጋፊ ሆነው ቀጥለዋል ያላቸውን ዶክተር ቴዎድሮስ አድሃኖም ጽህፈት ቤታቸውን የፖለቲካ ጥቅማቸውን ለማራመጃ እየተጠቀሙበት ነው ሲልም ከሷል። የዓለም ጤና ድርጅት መድኃኒቶችን ወደ ትግራይ ክልል እንዳያስገባ በኢትዮጵያ መንግስት ተከልክሏል ሲሉ ዶክተር ቴዎድሮስ አድሃኖም ሰሞኑን የኢትዮጵያ መንግስት መውቀሳቸውን ተከትሎ ነው ክሱ የቀረበው። ኬኔዲ አባተ ዝርዝሩን ይዟል።
የኢትዮጵያ ውጭ ጉዳይ ሚኒስቴር ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ ላኩት ባለው ደብዳቤ የድርጅቱን ታማኝነት አደጋ ላይ ጥለዋል ባላቸው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ላይ ያለውን ተቃውሞ መግለጹን አስታውቋል። ዶክተር ቴድሮስን ለዓለም አቀፉ የጤና አካል ከፍተኛ ሹመት ያቀረበችው ኢትዮጵያ ብትሆንም ከቢሮአቸውና ከኃላፊነታቸው የሚጠበቀውን ሙያዊ ግዴታ አላሟሉም ይላል ደብዳቤው። ኢትዮጵያ ከኤርትራ ጋር ያላትን ግንኙነት ጨምሮ በኢትዮጵያ የውስጥ ጉዳይ ጣልቃ ሲገቡ መቆየታቸውንም በደብዳቤው መግለጹን ያስታወቀው ሚኒስቴሩ በኢትዮጵያ ፓርላማ በአሸባሪነት የተፈረጀው የህወሀት ንቁ አባልና ደጋፊ ሆነው ቀጥለዋል ሲልም ዶክተር ቴድሮስን ከሷል። ይህ የክስ ደብዳቤ የተጻፈው ዶክተር ቴድሮስ ሰሞኑን የሰጡት መግለጫ በፌዴራል መንግስት በአማራና በአፋር ክልል ባለስልጣናት ተቃውሞ በገጠመው ማግስት ነው። የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ ሰሞኑን በሰጡት መግለጫ ከአንድ ዓመት በላይ በከበባ ውስጥ ይገኛል ያሉት የትግራይ ክልል በተወሳሰበ ችግር ውስጥ መሆኑን ገልጸው ወደ ክልሉ መድኃኒት ማስገባት እንዳልተቻለ ተናግረዋል።
We have been trying from WHO side trying to have access to send drugs to Tigray.
በዓለም የጤና ድርጅት በኩል ወደ ትግራይ እንዲሁም በግጭቱ ጉዳት ለደረሰባቸው የአፋርና አማራ ክልል አካባቢዎች መድኃኒቶችን ለመላክ እየሞከርን ነው። ወደ አፋርና አማራ እንድንልክ ሲፈቀድልን ወደ ትግራይ ክልል ግን እንድንልክ አልተፈቀደልንም። የጠቅላይ ሚኒስትር ጽሕፈት ቤትን፣ የውጭ ጉዳይ ሚኒስትርንና ሁሉም የሚመለከታቸው አካላትን ጠይቀናል። ፈቃድ ግን አላገኘንም።
But no permission.
በተለይ ከሐምሌ ወር ጀምሮ ከዓለም ጤና ድርጅት ምንም አይነት የሕክምና ድጋፍ ማቅረብ እንዳልተቻለም ነው የተናገሩት። ዶክተር ቴድሮስ ይህን መግለጫ መስጠታቸውን ተከትሎ ከኢትዮጵያ መንግስት የተለያዩ አካላት በእርሳቸውና በድርጅታቸው ላይ ትችትና ክስ ቀርቦባቸዋል። የመንግስት ኮሚኒኬሽን አገልግሎት አሸባሪው ያለው ቡድን የአማራና አፋር ክልሎችን በወረረበት ወቅት ፈጽሟል ያላቸውን ሆስፒታሎችንና የጤና ጣቢያዎችን የመዝረፍና የማውደም፣ ንጹሐንን የመድፈርና የመግደል ድርጊት አላወገዙም ያላቸውን እንደ ዓለም ጤና ድርጅት ያሉ ለሁሉም ሰው በእኩል ቆመናል የሚሉ ዓለም አቀፍ ተቋማትን ተችቷል። በተቃራኒው የህወሀትን ፕሮፓጋንዳ ተቀብለው እያስተጋቡ ይገኛልም ብሏል ሚኒስቴሩ። በተባበሩት መንግስታት የኢትዮጵያ ቋሚ ልዑክም የዓለም ጤና ድርጅት ዋና ዳይሬክተር ኢትዮጵያን ከሚመለከቱ ጉዳዮች ሁሉ ራሳቸውን በአስቸኳይ ማግለል አለባቸው ሲል በትዊተር ገጹ አሳስቧል። የዶክተር ቴድሮስን መግለጫ አድሏዊ ነው በሚል የተቃወሙት የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጅ አለም እንዲሁም በትግራይ ክልል አዋሳኝ ስፍራ ላይ በጦርነት ቀጠና ላይ የሚገኘው የአፋር ክልል አዳር ወረዳ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ አብዱ አሊ ትናንት ለአሜሪካ ድምጽ በሰጡት አስተያየት ይህም ብለዋል።
6 ወራት ጠላት በክልላችን በሚቆይበት ጊዜ ምንም አይነት ሰብአዊ ድጋፍ የትኛውም የዓለም UN agency ን በለው international NGO ን በለው ምንም አይነት ድጋፍ አላደረገም። የምግብ ብቻ ሳይሆን የጤና አገልግሎት ተቋርጧል። ደግሞ የዓለም የጤና ድርጅትም ገብቶ ድጋፍ ያደረገበት ሁኔታ የለም። በተደጋጋሚ ጥያቄዎችን እያነሳን በጎ ምላሽ ያገኘንበት ሁኔታ የለም።
እርዳታ ወደ ትግራይ ክልል የሚገባበት አማራጭ መንገድ የለም። ለምን? በአብዓላ በኩል ያለው ጦርነት ራሳቸው ከፍተው በአብዓላ በኩል ጦርነት እያካሄዱ ነው። እነሱ በቆቦም በኩል ጦርነት እየተካሄደ ነው። እናስገባ ቢባል እንኳን ማለት ነው ሁሉም መግቢያ በሮቹ በአፋር በኩል ነበር እስከዛሬ የሚገባላቸው እርዳታዎቹ። በዛ በኩል ራሳቸው ጦርነት ከፍተው ወረራ አድርገው አብዓላ ከተማ ላይ ማለት ነው still እስካሁን በመድፍ እየደበደቡ ስለሆነ እርዳታ የሚገባበት አማራጭ የለም እና እሱ ያው ለህወሓት ፕሮፓጋንዳ ነው የሚያደርገው እንጂ የጦርነት ቀጠና እንደሆኑ ያውቃል። የመግቢያ መንገዶቹ በሙሉ ቴዎድሮስ አድሃኖም ራሱ ማለት ነው።
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻም ትናንት ባወጣው ሳምንታዊ መግለጫው በአፋር አባላ መቀሌ ኮሪደር በኩል ወደ ትግራይ ክልል የሚጓዙ ሁሉም የሰብአዊ ድጋፍ የጭነት መኪኖች በአባላ ባለው ግጭትና የጸጥታ ችግሮች ምክንያት ከታህሳስ 5 ጀምሮ መንቀሳቀስ አለመቻላቸውን አስታውቋል። ከአንድ ዓመት በላይ ለትግራይ ምግብና መድኃኒት እንዳይቀርብ እየከለከለ ቆይቷል በማለት የኢትዮጵያን መንግስት የሚከሱት ዶክተር ቴድሮስ ይህም የዓለም ጤና ድርጅትን በእጅጉ እንደሚያሳስበው አስታውቀዋል። የውጭ ጉዳይ ሚኒስቴር ደግሞ በትናንቱ መግለጫው ጽህፈት ቤታቸውን የፖለቲካ ጥቅማቸውን ለማራመድ ይጠቀሙበታል ያላቸው ዶክተር ቴድሮስ በኢትዮጵያ ያሉ ሰብአዊ ችግሮችን በአድሏዊነት ለመፍታት እንደሚሞክሩም ገልጿል። ዶክተር ቴድሮስ የዓለም ጤና ድርጅት የኢትዮጵያ ጽህፈት ቤት ሰራተኞችን በመመደብ በኢትዮጵያ የድንገተኛ አደጋ ተጋላጭ መጠንን ከ1.8 ሚሊዮን ወደ 3.8 ሚሊዮን ህዝብ ከፍ በማድረግ ሰብአዊ ጣልቃ ገብነት እንዲፈጸም ለማድረግ ኃላፊነታቸውን አላግባብ እንደተጠቀሙም ደብዳቤው ያትታል። ይህም ለተባበሩት መንግስታት የጸጥታው ምክር ቤት የተሳሳተ መረጃ ለመስጠት ያደረጉት እንደሆነ ነው ሚኒስቴሩ የጠቆመው። በድርጊታቸውም ጎጂ የሆኑ የተሳሳቱ መረጃዎችን በማሰራጨት የዓለም ጤና ድርጅትን ስም ነጻነትና ታማኝነት ጎድተዋል ያለው የኢትዮጵያ ውጭ ጉዳይ ሚኒስቴር ይህም ህወሀት በኢትዮጵያ ህዝብ ላይ እየፈጸመ ነው ያለውን ሽብር በማህበራዊ ድረገጻቸው በግልጽ በመደገፍ ጭምር እንደሚንጸባረቅ ነው ያነሳው። ከዚህ ቀደምም ከኢትዮጵያ መንግስት መሰል ክስ የቀረበባቸው ዶክተር ቴድሮስ በወቅቱ በትዊተር ገጻቸው ባስተላለፉት መልእክት ውግንናዬ ለሰላም እንጂ ለየትኛውም ወገን አይደለም በማለት ማስተባበላቸው ይታወሳል። ይሁን እንጂ በትናንቱ ደብዳቤው ዶክተር ቴድሮስ ለህወሀት የገንዘብ ድጋፍ እንደሚያደርጉም የገለጸው የኢትዮጵያ መንግስት ሙያዊና ህጋዊ ኃላፊነታቸውን በመጣስ ፈጽመውታል ባለው የስነ ምግባር ጉድለት ዙሪያ በዓለም አቀፉ የሲቪል ሰርቪስ የስነ ምግባር ደንብ፣ የሰራተኞች ህጎችና የዓለም ጤና ድርጅት መመሪያዎች ላይ በተደነገገው መሰረት የዓለም ጤና ድርጅት ስራ አስፈጻሚ ቦርድ ምርመራ እንዲያደርግባቸው አሳስቧል። በዚህ ጉዳይ ላይ የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ወይም ጽህፈት ቤታቸው ምላሽ እንዲሰጡ የአሜሪካ ድምጽ የአፍሪካ ቀንድ አገልግሎት በኢሜይል ጥያቄ አቅርቦ ምላሻቸውን በመጠባበቅ ላይ ይገኛል። በዚሁ የኢትዮጵያ መንግስት ደብዳቤ ላይ ዘገባ ያጠናቀረው አሶሺየትድ ፕሬስም ከድርጅቱ እስካሁን ቀጥተኛ ምላሽ እንዳላገኘ ገልጿል። በሌላ በኩል የትግራይ ሐኪሞች ሰሞኑን ባደረጉት አንድ ስብሰባ እንዲሁም የአይደር ሆስፒታል ዳይሬክተር ለቪኦኤ በሰጡት ቃል ትግራይ ክልል ውስጥ በተፈጠረው የመድኃኒትና የሕክምና መሳሪያዎች እጥረት ምክንያት ህሙማን እርዳታ ሳያገኙ እየሞቱ መሆናቸውን ገልጸው ነበር። ለዚህም ምክንያቱ እየተካሄደ ነው ባሉት የከበባ እገዳ መሆኑን ተናግረዋል። የኢትዮጵያ ጤና ሚኒስቴር፣ የአማራና የአፋር ክልሎች ባለስልጣናትና የጤናው ዘርፍ ኃላፊዎች ደግሞ በሁለቱ ክልሎች ደርሰዋል ያሏቸውን የጤና ተቋማት ጉዳቶች ሲናገሩ የህወሓት ታጣቂዎች 42 ሆስፒታሎችን ጨምሮ ከ3000 በላይ የጤና ተቋማትን ማውደማቸውን ገልጸው ይህም በሕክምና አገልግሎቶች ላይ ከፍተኛ ችግር መፍጠሩን አስታውቀዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ተከታዩ ደግሞ ወደ አፋር ይወስድናል። በአፋር ክልል ሰሜናዊ ዞን ክልሉን ከትግራይ ክልል ጋር በምታዋስነው አብዓላ ተብላ በምትጠራ ቦታ ላይ በየቀኑ እየተሰነዘረ ነው በተባለ ጥቃት የከተማዋና የአካባቢው ነዋሪዎች ከቀያቸው ሙሉ በሙሉ መፈናቀላቸውን የከተማዋ አስተዳደር ገለጠ። የአፋር ክልል መንግስት ለጥቃቱ ህወሓትን ሲከስ፣ ህወሓት በበኩሉ እስካሁን በዚህ ጉዳይ ላይ በይፋ ያወጣው መግለጫ የለም። ከአሁን ቀደም ግን በከተማዋ ይኖሩ በነበሩ የትግራይ ተወላጆች ላይ ጥቃት ተሰንዝሯል መባሉ ተመልክቷል። በሌላ በኩል ተፈናቅለው በተለያዩ ቦታዎች የሚገኙ የህብረተሰብ ክፍሎች መጠለያ፣ የምግብና የመድኃኒት አቅርቦት ችግር እንዳለባቸው ለአሜሪካ ድምፅ ገልጠዋል። መስፍን አራጌ ዝርዝሩን ይዟል።
የአብዓላ ከተማ ከንቲባ አቶ ጣሂር ሐሰን ከመቀሌ 40 ኪሎ ሜትር ርቀት ላይ ስለምትገኘውና ሁለቱን ክልሎች በቅርብ ስለምታዋስነው አብዓላ ከተማ ሲያስረዱ ህወሓት ተቆጣጥሯቸው ከነበሩ የአማራና አፋር ክልሎች ለቆ ከወጣ በኋላ አብዓላ ላይ ተደጋጋሚ ጉዳት ማድረስ ቀጥሏል ይላሉ። አብዓላ የአፋር ክልል የንግድ ከተማ ስትሆን በአብዛኛው አፋር፣ የትግራይና የሌሎች ብሔር ነዋሪዎችን ጨምሮ በአጠቃላይ ወደ 50 ሺህ የሚገመት ህዝብ ይኖርባት እንደነበር ቀደም ሲል የወጡ የመንግስት የቁጥር መረጃዎች ይጠቁማሉ። ከንቲባው አቶ ጣሂር አሁን ነዋሪዎቿ በየቀኑ ከህወሓት ኃይሎች እየተሰነዘረ ነው ባሉት የከባድ መሳሪያ ጥቃት ህይወታቸውን ለመታደግ ወደ አቅራቢያቸው የአፋር ወረዳዎች መሰደዳቸውን ገልጸዋል።
አሁንም ድረስ ያው አላቋረጠም። ንጹሐንን መደብደብ መሳሪያ መደብደብ እስካሁን አላቆመም። በእግረኛም ያው ወረራ እየሞከረ ነው። ያው መጀመሪያውኑ ያው እንደሚታወቀው በየአካባቢው የሚያደርገውን ወረራና የንጹሃን ጭፍጨፋ ሙከራ ነው ያደረገው። ያኔ አልተሳካለትም። እስካሁን ግን አላቋረጠም። እስካሁን በከባድ መሳሪያ ንጹሃንን እየደበደበ ነው። በእግረኛም እየሞከረ ነው። ዘረፋ ለማድረግም ሙከራ እያደረገ ነው። ቢሆንም ግን ያው እንግዲህ አልተሳካለትም። ወደ ላይ ተመልሷል። Still የቆመ ነገር የለም። ከባድ መሳሪያም እየተኮሰ ነው። ከከተማ ርቀት ባለው ቦታ ላይ ነው የሚገኘው።
አያይዘውም በጥቃቱ ከንጹሃን ሰዎች ሞት በተጨማሪ የአምልኮት ቦታዎች፣ የመንግስት ተቋማትና የግል ባለሀብቶች ንብረት እንደወደመ ዘርዝረዋል። አቶ ጣሂር በሰውና በንብረት ላይ ደረሰ ያሉትን ጉዳት በቁጥር ለመግለጽ እየተካሄደ ነው ያሉትን ጥናትና ማጣሪያ መጠበቅ እንደሚያስፈልግ ተናግረዋል።
አሁን ጥናቱን አልጨረስነውም። በጣም ብዙ ንብረት አለ። በተለይ የሃይማኖት ተቋማት፣ እስልምና ሃይማኖት ተቋማትም መስጂዶችን፣ እዛ በዓላ ላይ ያለው ቤተክርስቲያን ከላይ በሚወረውሩት ከባድ መሳሪያ ፈራርሰዋል። ጉዳቱ እየተጠና ነው። የግለሰብ ቤቶች፣ ሰው ህይወት ላይም በጣም ከባድ ጉዳት ነው እያደረሱ ያሉት በከባድ መሳሪያ ማለት ነው።
የአፋር ክልል መንግስት ህወሓት አሁንም ድረስ ጥቃት ማድረስ ቀጥሏል ሲል ላቀረበው ክስ ከህወሓት በኩል እስካሁን በቀጥታ የተገኘ ምላሽ የለም። ወደ ክልሉም የስልክ አገልግሎት ባለመኖሩ በዚሁ ጉዳይ ላይ በቀጥታ ደውለን ምላሽ ለማካተት ያልቻልን ሲሆን ከዚህ ቀደም ግን በከተማዋ ይኖሩ በነበሩ የትግራይ ተወላጆች ላይ ጥቃት መሰንዘሩን ገልጿል። ከዚህ ቀደም አሁን ክልሉን በማስተዳደር ላይ የሚገኘውና ራሱን የትግራይ መንግስት በሚል የሚጠራው አካል ባወጣው የጽሁፍ መግለጫ ከ250 የሚልቁ የትግራይ ተወላጆች በማንነታቸው ብቻ አብዓላ ውስጥ መገደላቸውን መግለጹ ይታወሳል። ከ900 የሚበልጡት ደግሞ ከቤት ንብረታቸው በኃይል ተፈናቅለው ወደ እንደርታ ለመሄድ መገደዳቸውን፣ የተፈናቀሉትም በዋናነት ሴቶች፣ የእድሜ ባለጸጎችና ህጻናት መሆናቸውንም መግለጹ ይታወሳል። ቁጥራቸው ለጊዜው ያልታወቀ ሲል የገለጻቸው ሰዎችም ታስረው ወደ ሰመራ መወሰዳቸውንና በድርጊቱ ላይ የኤርትራ ሰራዊት ተሳትፏል ሲል ከሶ ነበር። በሌላ በኩል በንግድ ስራ ይተዳደሩ እንደነበር የገለጹት የአብዓላ ከተማ ነዋሪው አህመድ ሙሳ ስድስት ልጆቻቸውና የእድሜ ባለጸጋ አባታቸው ተፈናቅለው ከፊሎቹ ወደ በረሃሌ፣ ቀሪዎቹ ደግሞ ወደ ሌላ አካባቢ ለመሰደድ እንደተገደዱ ተናግረዋል።
በዓለ ላይ ከተጀመረው ውጊያ ውስጥ እዛው ነዋሪ ነበርንና በጣም በአስቸጋሪ ሳይታሰብ የተጀመረው ውጊያ ላይ ያው ተፈናቅለን ምንም ሳንይዝ ያው በባዶ ነው የወጣ ነው። ልብስም ልጆቹም ልጅ ወዴት እንደሄደ አባት ወዴት እንደሄደ ሳይታወቅ እዛው የቀረው ንብረት እንኳን ህጻናት የምናነሳበት መንገድም ክፍተትም አልነበረም። በኋላ ያገኘ አገኘ፣ ሬሳውም እንደሞት ያው መሞቱም መቅረቱም ያልታወቀበትም አለ። አውሬ የበላም አለ። ያው እኛ አሁን ረብቲ አካባቢ ነው ያለ ነው። ያው አቅም ያለው በእግር ጉዞ ነው የወጣው። በመሀል ከባድ መሳሪያ ገደለውም መንገድ ላይ እንደዛ በወርወራ በምናምን ሞትም አለ። ሁሉም ለራሱ ህይወት ልጅም ሳትል ምን ሳትል ሩጫ ነበር።
ለጊዜው ማረፊያቸውን ረብቲ ወደምትባል አነስተኛ ከተማ ያደረጉት አቶ አህመድ በስደት ሂደቱም ውስጥ አሳዛኝ ሰብአዊ ጉዳቶች ደርሰዋል ብለዋል።
ብዙ ከሳራ ደርሶብናል። እንግዲህ ማቋቋሚያም የለም ምን የለ፣ ያው የሚበላም የሚጠጣም ያው የምትጠለልበት እንኳን የሌለ ማህበረሰብ ያው ምን እንደሚያስፈልግ ዛፍ ስር እንደሚኖር ልጅም ህፃንም ይዘህ አይኑን እያየህ እንግዲህ እንባ ማንባት ነው እንጂ።
ሌላው አብዓላ ውስጥ በንግድ ስራ እተዳደር ነበር ያሉት መሐመድ ሳልህ የህወሓት ኃይሎች በሚሰነዝሩት የከባድ መሳሪያ ጥቃት ምክንያት አካባቢያቸውን ለቀው ረብቲ ከተማ መምጣታቸውን ይናገራሉ።
ጁንታ በከፈተ ጦርነት በከባድ መሳሪያ ከተማውን ሲደበድብ እኔ ብቻ ሳልሆን ማህበረሰቡም እንዳለ ነው የተፈናቀለው። በሌሊቱ ነው የወጣ ነው። መኪናም አይገኝም በዛ ሰዓት፣ ንብረቱም እንዳለ እዛው ጥለን ነው እንትን የወጣ ነው። አሁንም መጠለያም ብዙም አላገኘንም። ፀሐይ ላይ ነው ያለነው። አሁን ወደ ከረብቲ ከፍ ብለው ረብቲ የሚባል አካባቢ።
አረብቲ አካባቢ መጠለያም አላገኛችሁም?
አዎ፣ መጠለያ ያገኙም አሉ፣ ግን አብዛኛው ብዙዎቹ አላገኙም። አጠቃላይ የከተማ ማህበረሰብ እንዳለ እንትን ስላለ ከተማ አሁን ረብቲም ራሷ ትንሽ ከተማ ነች።
ከተማዋ መሸከም ከሚገባት በላይ በርካታ ተፈናቃዮችን እንደያዘች የሚጠቁሙት አቶ መሐመድ በዚህም ምግብና መጠለያ ማግኘት አስቸጋሪ ሆኗል፣ አሳሳቢ የመድኃኒት እጥረት ተከስቷል፣ ከመንግስት በኩል የሚደረገውም ድጋፍ ህይወትን ለማቆየት እንጂ በቂ አይደለም ብለዋል። አስተያየት ሰጪው የአካባቢው ተጋግዞና የመኖር ባህል ባይኖር ጉዳቱ አስከፊ ሊሆን እንደሚችል ጠቅሰዋል። ላፍታ ባገኙት አጋጣሚ ወደ አብዓላ ተመልሰው ንብረታቸውን ለመመልከት ሙከራ አድርገው እንደነበር ያስታወሱት አቶ መሐመድ የንግድ ድርጅታቸውን ባለበት እንዳላገኙት ተናግረዋል። ወደ ከተማዋ ለመዝለቅ ሙከራ አድርገው ነበር ያሏቸው የህወሓት ኃይሎች አካባቢውን መዝረፋቸውንና መውሰድ ያልቻሉትንም ማውደማቸውን አመልክተዋል።
ተመልሰን ስታይ እንዳለ ተዘርፏል። ደግሞ እዛ በሌሊት ገብቶ ነበር እነሱ በዚህ ሰዓት የለም፣ ከተማም ለቋል። በዛን ሌሊት ከተማ ገብቶ ከተማ ላይ የነበረው ንብረት እንዳለ ፈረካክሶ የወሰደውን ወስዶ ፈረካክሶ ነው የሄደው። እንዲህ የሚጠቅም ንብረት የለም።
በሌላ በኩል የአብዓላ ከተማ ከንቲባ ከ60 ሺህ የሚልቁ ተፈናቃዮችን በሶስት መጠለያ ካምፖች ለማሰባሰብ ቢሞከርም አሁንም በተበታተነ መንገድ ተፈናቅለው የወጡ ሰዎች መኖራቸውን አመልክተዋል።
በጣም በየቦታው ተበታትኖ ነው የነበረው መጀመሪያ አካባቢ ህዝቡ ማለት ነው። ስለዚህ ወደ ሶስቱም የመሰብሰብ ስራ ጀምረን ያው በሶስት ቦታ ላይ አስፍረናቸዋል። እዛ ላይ ነው አሁን በሶስቱ በተመረጡ ሶስት IDP center ኦች ላይ ነው አሁን ድጋፍ ተጀምሮ ያለው ማለት ነው። አሁን ተጀምሯል እዛ በየቦታው ላይ ማለት ነው። ቦታዎቹም ቢድሉ የሚባል አለ። ሁለተኛው ደግሞ እርኩዲ ነው። ሶስተኛ ደግሞ ያው ጉቤ ነበረ። ጉቤ ባደረግነው ጥናት አሁን ላይ እዛ ለማስፈር ትንሽ ችግሮች ስላጋጠሙ ወሰማ ላይ ነው ያደረግነው። እዛ ሶስት site ኦች ላይ ሆኖ የሚረዱ ሰዎች ወደ 30,000 አካባቢ የሚሆኑ ሰዎች ናቸው። ሊጨምር ይችላል። በየርቆ ሂዶ የነበሩ ሰዎች ገና አሁን እየተመለሱ ያሉበት ሁኔታ ገና ስላለ ማለት ነው። እነሱ በሚተኩሱት መሳሪያ በጣም ብዙ ንጹሐን ስለሞቱ ህይወታቸውን ለማትረፍ ሲሉ ወደ ጫካና ወደ የተራራው ሂዶ እዛ አካባቢ ነው ያሉት። ከተማ ላይ ህዝብ የለም።
ለተፈናቀሉ ሰዎች በክልሉና በበጎ አድራጊ ተቋማት በኩል ሰብአዊ ድጋፍ ለማድረግ ቢሞከርም ከችግሩ ስፋት አንጻር ድጋፉ አነስተኛ መሆኑን ያስታወሱት ከንቲባው ለአገር አቀፍና ለዓለም አቀፍ ማህበረሰብ የእገዛ ጥሪ አስተላልፏል።
የክልሉ መንግስት ድጋፍ እያደረገ ነው። የተለያዩ ግብረሰናይ ድርጅቶችም ድጋፍ እያደረጉ ነው። ቢሆንም ግን በቂ አይደለም። በጣም ድጋፍ ያስፈልጋል። እያንዳንዱ በየአካባቢ ያሉ ህዝብ በጣም ተበታትኖ እየተቸገረ ያለበት ሁኔታ ስላለ፣ በብርድም በረሃብም እየተቸገረ ያለበት ሁኔታ ስላለ አሁንም ትልቅ ድጋፍ እንፈልጋለን።
ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍንን ለዘገባው አመሰግናለሁ። አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፈውን የዕለተ አርብ ምሽት ዝግጅታችንን ነው። ወደ ተከታዩ የመጽሔት ርዕስ ወስዳችኋለሁ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዋች ባለፈው ማክሰኞ ያወጣው ዓመታዊ ሪፖርት ከ10 በላይ በሚሆኑ ሀገሮች ወታደራዊ መፈንቅለ መንግስቶች ቢደረጉም በዓለም ዙሪያ ተስፋ ሰጪ የሆኑ ዲሞክራሲ እድገቶች ተመዝግበዋል ሲል አስታውቋል። የሄንሪ ሬጅዌልን ዘገባ ኤደን ገረመው እንደሚከተለው ታቀርበዋለች።
በማይንማር ወታደራዊ ኃይል ባለፈው ዓመት የካቲት ላይ በዴሞክራሲያዊ መንገድ የተመረጠውን መንግስት ፕሬዚዳንት ዊን ሚዩንጎንና የግዛቲቱን አማካሪ አሳንሱኪን በማሰር ስልጣን ላይ ሊወጣ ችሏል። በተመሳሳይ በኒካራጓም ከህዳሩ ምርጫ በፊት የተቃዋሚ ፓርቲ አባላትን በሀገር ክህደት ተከሰው እንዲታሰሩ የተደረገ ሲሆን ፕሬዚዳንት ዳንኤል ኦርቴጋም በስልጣን ላይ መቆየታቸውን አረጋግጠዋል።
የዘመኑ ብልሃት እየሆነ የመጣው ነገር አምባገነኖች በፍጥነት እየጨመሩ፣ ዲሞክራሲያዊ መሪዎች ደግሞ ቁጥራቸው እየቀነሰ መሄዱ ነው። ነገር ግን ያለፈውን ዓመት ስንቃኝ ይህ አመለካከት ቀላልና ብዙም ትርጉም የማይሰጥ ነው።
በሌላ በኩል ዩጋንዳም እንዲሁ እንደ አውሮፓውያን አቆጣጠር በ2021 ዓ.ም. ባካሄደችው ምርጫ የጸጥታ ኃይሎች ጋዜጠኞችና የተቃዋሚ ደጋፊዎችን በመምታትና በማሰር እንዲሁም በመግደል ጭምር የተቃዋሚ ስብሰባዎችን ከበተኑ በኋላ ፕሬዚዳንት ዮዌሪ ሙሴቬኒ በድጋሚ ሊመረጡ ችለዋል። ኬኔዝ ሮዝ የሂውማን ራይትስ ዋች ስራ አስፈጻሚ ዳይሬክተር ናቸው።
በታይላንድ፣ ማይናማር፣ ሱዳን፣ ዩጋንዳ፣ ኒካራጓ፣ ኩባ፣ ፖላንድ እንዲሁም በብዙ የዓለም ሀገራት አምባገነኖችን በማውገዝ፣ ዲሞክራሲን በመሻት የተቀጣጠሉ የተቃውሞ ሰልፎችን አይተናል። እነዚህ ለሰብአዊ መብት፣ ለዲሞክራሲና አምባገነን አመራርን በማውገዝ እየጨመሩ የመጡ ድጋፎች ናቸው።
ይሁን እንጂ ዴሞክራሲ ማደጉን አመላካች የሆኑ ምልክቶችም አሉ ይላሉ ሮዝ።
ስልጣንን በኃይል ለመያዝ መጣር በጣም የአጭር ጊዜ ስልት ነው። በማይናማር ከዓመታት በፊት ጁንታው የፈጸመውን መፈንቅለ መንግስት ካየነው ያላቸው ነገር ኃይል ብቻ ነው። ህዝቡ በአጠቃላይ ይቃወማቸዋል።
በዓለም ላይ በአስር ሺዎች የሚቆጠሩ ለሰብአዊ መብትና ለዴሞክራሲ የቆሙ ሰዎች ታስረዋል፣ ተመትተዋል፣ አሊያም ተገድለዋል። በሩሲያ የተቃዋሚዎች መሪ አሌክሲ ናቫልኒ ከፍተኛ የሆነ የነርቭ ጉዳት ከደረሰበት በኋላ በእስር ላይ ይገኛል። በቻይናም እንዲሁ የዴሞክራሲ ደጋፊ የሆኑ በሺዎች የሚቆጠሩ የለውጥ አቀንቃኞች በእስር ላይ ይገኛሉ። ሪፖርቶች እንደሚያሳዩት ፍትሐዊ ምርጫን በሚደግፉ ሀገራት ደግሞ የተቀናቃኝ ፖለቲከኞችና ምርጫ አስፈጻሚዎች ዘምነዋል ይላሉ ኬኔዝ ሮዝ በድጋሚ።
ሰፊ ፖለቲካዊ ትብብሮችና ዲሞክራሲያዊ ጥምረቶች ተፈጥረዋል። እነዚህ ጥምረቶች ናቸው የቼክ ሪፐብሊክን ጠቅላይ ሚኒስትር ባቢስ እንዲሁም የእስራኤሉን የቀድሞ ፕሬዚደንት ኔታንያሁን ከስልጣን ያስወጡት። እንዲሁም እነዚህ ጥምረቶች ናቸው ፕሬዚደንት ጆ ባይደን ተቀናቃኛቸውን ዶናልድ ትራምፕን እንዲያሸንፉ ከጀርባ ሆነው የረዱት። ዛሬ የሃንጋሪ መሪ ኦርባንና የቱርኩ ኤርዶዋንን እኒህ ተመሳሳይ ጥምረቶች ናቸው በእጃቸው ያስገቡትን ስልጣን አጣብቂኝ ውስጥ የጣሉባቸው።
ሂዩማን ራይትስ ዋች የዴሞክራሲያዊ ሀገራት መሪዎች እንደ ግብጽና ሳዑዲ አረቢያ ላሉ አምባገነን ሀገራት የሚያደርጉትን ድጋፍ በማቆም በሀገራቸው ውስጥ ላሉ ችግረኛ ዜጎች የኮቪድ-19 ወረርሽኝና የአየር ንብረት ለውጥን ለመቋቋም ሰፋፊ ስራዎችን እንዲሰሩ
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። አሁን ወዲህ ወደ ዩናይትድ ስቴትስ የሚመልሰንን ዘገባ ነው የምናሰማችሁ። በዩናይትድ ስቴትስ በከፍተኛ ደረጃ ተላላፊ በሆነው ኦሚክሮን የኮሮና ቫይረስ ዝርያ የሚያዙ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ ባለበት ወቅት ፕሬዚዳንት ጆ ባይደን የአፍና አፍንጫ መሸፈኛ ጭንብልና በቢሊዮን የሚቆጠር የቤት ውስጥ መመርመሪያ መሳሪያዎችን በነጻ በማሰራጨት ወረርሽኙን የመዋጋት ጥረታቸውን ማጠናከራቸውን አስታውቀዋል። ሆኖም ለጤና እኩልነት የሚከራከሩ ቡድኖች የአንድን ሀገር የመከላከል አቅም ብቻ በማጠናከር ዓለም አቀፉ ወረርሽኝ ማስቆም እንደማይቻል፣ ዓለምም እርዳታ እንደሚፈልግ እየተናገሩ ነው። የዋይት ሀውሷ ዘጋቢያችን አኒታ ፓዋል ከዋሽንግተን ዲሲ ያጠናቀረችውን ዘገባ ስመኝሽ የቆየ እንዲህ ታቀርበዋለች።
የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ሀገራቸውን አስፈላጊ በሆኑ መሳሪያዎች በማጥለቅለቅ ኦሚክሮን የተሰኘውን የኮቪድ-19 ዝርያ ለማጥፋት እየጣሩ መሆናቸውን ተናግረዋል። ለዚህም የፊት መሸፈኛ ጭንብሎችና 500 ሚሊየን የቤት ውስጥ መመርመሪያ መሳሪያዎች በነጻ አሜሪካ ውስጥ እንደሚሰራጩ ሐሙስ ዕለት ያስታወቁ ሲሆን ይህም ቀደም ሲል እንደሚሰራጭ ተነግሮ ከነበረው 500 ሚሊየን ተጨማሪ ነው። ይህ ማለት በአሜሪካ የሚኖር ማንኛውም ሰው ቢያንስ ሶስት ነጻ የመመርመሪያ መሳሪያዎችን ማግኘት ይችላል። የጤና ዋስትና ያላቸው ሰዎች ደግሞ በወር ውስጥ ለሚያደርጓቸው ስምንት ምርመራዎች ያወጡት ገንዘብ ይመለስላቸዋል። በእነዚህ ሁሉ ጥረቶች መሀል ግን ራስን ከቫይረሱ ለመከላከል አሜሪካኖች የሕክምና ባለሙያዎችን ምክር መተግበር አለባቸው ሲሉ ባይደን አሁንም እየወተወቱ ነው።
So the single most important thing to determine your outcome in this pandemic.
በዚህ ወረርሽኝ ውስጥ የሚኖረንን ውጤት የሚወስነው ዋናው ነገር ክትባት መውሰዳችን ነው። እስካሁን ካልተከተባችሁ የተከተቡትን ወደ 210 ሚሊዮን የሚጠጉ አሜሪካውያንን ተቀላቀሉ። ክትባቱን የወሰዳችሁ ደግሞ የማጠናከሪያ ክትባት የወሰዱትንና ጠንካራ የመከላከል አቅም ያላቸውን ወደ 80 ሚሊዮን የሚጠጉ አሜሪካውያንን ተቀላቀሉ።
በአሁኑ ወቅት በኦሚክሮን ምክንያት እየተባባሰ ያለው የኮሮና ቫይረስ ወረርሽኝ በዩናይትድ ስቴትስ ውስጥም ሆነ በዓለም ዙሪያ እስካሁን ከተመዘገበው ቁጥር ከፍተኛ የሆነ ሰው በሆስፒታል ውስጥ እንዲገባ አድርጓል። ይህ አዲስ ዝርያ ለመጀመሪያ ጊዜ የተገኘው በደቡብ አፍሪካ ሲሆን በወሩ መጀመሪያ ላይ የአሜሪካ ድምፅ አናግሯቸው የነበሩ የሀገሪቱ ዋና የሳይንስ ባለሙያዎች እንደሚሉት ዩናይትድ ስቴትስ ይህን ወረርሽኝ ማቆም የምትፈልግ ከሆነ በድንበሯ ውስጥ ካለው ውጪ ማሰብ መጀመር አለባት። ዶክተር ሳሊም አብዱል ከሪም የመጀመሪያውን የደቡብ አፍሪካን የኮቪድ ግብረ ኃይል የመሩ ባለሙያ ናቸው።
Africa should receive vaccines and should be able to achieve high vaccination coverage.
አፍሪካ ክትባቱን ማግኘትና እንደ ሌሎቹ አገራት ከፍተኛ የክትባት ስርጭት ሊኖራት ይገባል። ምክንያቱም ቫይረሱ እኛን ልክ እንደ ሌላው ነው የሚያጠቃው። እኛም እንደ ሌላው ለከፍተኛው በሽታ እንጋለጣለን። እንደ ሌላ ሁሉ እኛም በኮቪድ-19 እንሞታለን። ስለዚህ መከተብ አለብን። የሚያስፈልገንንም ክትባት ልናገኝ የምንችልበት መንገድ ሊኖር ይገባል።
የጤና ፖሊሲ አቀንቃኞች እንደሚሉት ማንኛውም ቫይረስ ክትባቱን ባልወሰዱ ሰዎች ውስጥ በቀላሉ በመራባት አደገኛ የሆኑ አዳዲስ ዝርያዎችን መፍጠር ይችላል። በዚህ ዙሪያ ያናገርናቸው ቶም ሃርት አንድ ዘመቻ በተሰኘ የጤና ፖሊሲን በሚያቀነቅን ድርጅት ውስጥ በኃላፊነት ያገለግላሉ።
If it is managed in the United States and unmanaged with half the planet that
ወረርሽኙ በዩናይትድ ስቴትስ ውስጥ በቁጥጥር ስር ውሎ የክትባት አቅርቦት በሌለበት ቀሪው ግማሽ ዓለም በቁጥጥር ስር ካልዋለ ሌሎች ተጨማሪ ዝርያዎች እየተፈጠሩ ይሄዳሉ። ይሄ ቫይረሱ ራሱን እያባዛ በሄደ ቁጥር ነው። ደግሞም የበለጠ ተላላፊ፣ የበለጠ ገዳይ እንዲሆን እያደረግነው ነው።
በአሜሪካ ውስጥ በሚደረጉ የኮቪድ ምርመራዎች ከአራት ሰዎች አንዱ ቫይረሱ እንዳለበት እየተረጋገጠ ባለበት በዚህ ወቅት የባይደን አስተዳደር የበሽታውን በፍጥነት መስፋፋት ለመቆጣጠር ፈጣን ምላሽ እየሰጡ አይደለም የሚል ትችት እየደረሰባቸው ነው። የዋይት ሀውስ ቃል አቀባይ ጄን ፓስኪ በበኩላቸው ቫይረሱ በሚሰራጭበት ፍጥነት ለመጓዝ ከፍተኛ ጥረት እየተደረገ እንደሆነና ከፍተኛ ውጤት እየተመዘገበ መሆኑንም ገልጸዋል።
ላለፉት 6 ወራትና ከዛ በላይ በሰራነው ላይ ተጨማሪ የሚሆኑ ስራዎችን ተግባር ላይ ለማዋል እየጣርን ነው። እንደሚታወሰው ፕሬዝዳንቱ ስልጣን ላይ ሲወጡ አንድም ጥቅም ላይ የዋለ የቤት ውስጥ መመርመሪያ መሳሪያ አልነበረም። አሁን ግን 9 አይነቶች አሉ።
የባይደን አስተዳደር በዚህ ዓመት 1 ቢሊየን የክትባት ጠብታዎችን ለዓለም ለመለገስ ቃል የገባ ሲሆን ባይደን ሌሎች ባለጸጋ ሀገሮች የሚለግሱትን የክትባት መጠን እንዲጨምሩም ጠይቀዋል። ይህ ወረርሽኝ መቼ ያበቃል የሚለው የብዙዎች ጥያቄ ነው። የሕክምና ባለሙያዎችም በአንድነት የሚስማሙበት ትክክለኛው ምላሽ በየትኛውም ቦታ የሚኖሩ ሁሉም ሰዎች ቫይረሱን መከላከል ሲችሉ ነው የሚል ነው።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። ለዚህ ክፍል ቀዳሚ ለሆነው ቅንብር ወደ ደቡብ እናቀና። ገኙ በኦሮሚያ ክልል ለቦረና ዞን አርብቶ አደሮች ድጋፍ እያደረጉ መሆናቸውን የዞኖቹ ባለስልጣናት ለአሜሪካ ድምጽ ገለጡ። የጌዲዮ ዞን ገደብ ወረዳ አስተዳደር ከ10,000 በላይ ከብቶችን ተቀብለው ድጋፍ እያደረጉና ግጦሽ መሬት ማሰማራታቸውም ተገልጠዋል። የቦረና ዞን ምክትል አስተዳዳሪ አቶ አብዲሰላም ዋሪዮም ከ100,000 በላይ ከብቶች በድርቅ መሞታቸውን ገልጠው ለተደረገው ድጋፍ ምስጋና አቅርበዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተከታትሎታል።
በጌዲኦ ዞን የገደብ ከተማ ከንቲባ አቶ ምህሩ ተፈሪ ከቦረና ዞን የመጡ በሺዎች የሚቆጠሩ ከብቶችን ተቀብሎ በግጦሽ መሬት ላይ ማሰማራታቸውን አስታውቋል።
ከብቶቹ በተለያየ ጊዜ ነው የመጡት። Almost ከአንድ ወር በላይ ሆኗቸዋል። አንደኛ ግጦሽ መሬት አለን በቂ። ይህንን ከማህበረሰቡ ጋር በመነጋገር ያው በጎን የኛ የማህበረሰቡ ከብቶች የሚውሉበት ተለይቶ ቀሪው ላይ እነሱ እንዲያሳርፏቸው አደረግን። ሌላው ደግሞ ያው ጥበቃም ስለሚያስፈልጋቸው እንደኛም የአካባቢ ታጣቂዎች ተመድበው የተለየ ሌላ ጉዳት ደግሞ እንዳይደርስባቸው ጥበቃ እንዲደረግ አድርገናል። ግጦሹ እስካሁን አላለቀም። ጥሩ ደረጃ ላይ ናቸው። እያገገሙ ነው ከብቶቹ።
የዞኑ ሕዝብ ሌላም ድጋፍ ለማድረግ ዝግጁ መሆናቸውን ገልጠውልናልም ብለዋል።
በሚያስፈልገን እኛንም ጠይቁ እያለን አሁን ማህበረሰቡ ካለን ነገር እናካፍላለን። ያው ኢትዮጵያዊነት እንግዲህ ለዚህም ጊዜ ነው በመተሳሰብ የተደረገ ነው።
የጋሞ ዞን አስተዳደር ደግሞ በቦረና ዞን በድርቅ ለተጎዱ ዜጎች ድጋፍ ያደረገ ሲሆን የተደረገውን ድጋፍ የዞኑ ዋና አስተዳዳሪ አቶ ብርሃኑ ዘውዴ ለአሜሪካ ድምጽ ተናግሯል።
ይዘን የሄድነው ድጋፍ የከብቶች መኖ ነው። በመጠን 195 ቶን የሚመዝን በ25 የጭነት መኪኖች ጭነንላቸው ነው የወሰድነው። እጅግ ተመራጭ ለከብቶች ተስማሚ መኖ ነው ከዚሁ አዘጋጅተን ይዘን የሄድነው። በእርግጥ በዚህ የሚያቆም ብቻ ሳይሆን በቀጣይነትም አንድ አማራጭ አስበን ነበር፣ አልሆነልንም። ማቆያ ከብቶችን ተቀብሎ ለማቆየት አቅደን አልተሳካልንም። ነገር ግን በቂ ሳር ስላለ፣ በቂ መቅረብ የሚችል መኖ ስላለን በቀጣይነትም አቅም በፈቀደ እኛም ጭነን ለመውሰድ ከዚያም በጎ ፈቃደኛ ተሽከርካሪዎችን ካገኘንና ሌሎችም ተሽከርካሪ የሚያስተባብሩ ካገኘን መኖውን ከዚህ አዘጋጅተን ለመላክ አቅደናል።
ድጋፉ ከህዝብና ከዞኑ መንግስት መደረጉን የተናገሩት አቶ ብርሃኑ በቀጣይም የህዝቡን አብሮነት ለማጠናከር ተጠናክሮ ይቀጥላል ብሏል።
ለዚህ ያነሳሳን እንግዲህ አንዱ መተሳሰብ ነው። በተለያየ መልክ ችግር በተለያየ አካባቢ ሲደርስ ተጋግዘን የተሻገርን መጥተናል። እንደ ሀገር ከጫፍ ጫፍ ስንተጋገዝ ቆይተናል።
እናንተ ጭናችሁ መኖውን ይዛችሁ ስትሄዱ እዛ ያሉ አርብቶ አደሮች ምንድን ነው የተሰማቸው?
በጣም በጣም እውነት ለማውራት ልብ የሚነካ ነበር። መኪኖቹ በቆሙባቸው መንገድ ላይ እንኳ ሳሩን አይቶ ሰው የሚሆነውን ሁኔታ ወይም መኖውን አይቶ የነበራቸውን feeling ከዚያ ትንሽ ቢሆን መኪና ከቆመበት ቦጭቆ ለእንስሳቶቻቸው ለመጣል ሲሞክሩ በጣም ልብ የሚነካ ነው። ቦታው ላይም ስንደርስ የነበረው አቀባበል ምን ያክል ለእኛ ቀላል የሚመስል እኛ በቀላሉ ለመደገፍ ይዘን የሄድነው እዚያ ላለው ህብረተሰብ ምን ያክል ዋጋ እንዳለው feel እንድታደርግ ያንን እንድታስተውል የሚያደርግ ነበር። አባገዳዎች፣ የዞኑ ዋና አስተዳዳሪ እና ሌሎች ግብረ ኃይሎችን በጋራ ነው የተቀበሉ። ለእኛ ትንሽ የሚመስል ግን እዚያ የብዙ ከብቶችን፣ የብዙ እንስሳቶችን፣ የብዙ ሰውን ሕይወት መመሰቃቀል ሊታደግ የሚችል እንደሆነ የሚገልጽ ነበር።
በጌዴኦ ዞን ገደብ ወረዳ ከብቶቻቸውን ካስጠለሉ ቁጥራቸው ከበዙ ከቦረና አርብቶ አደሮች ውስጥ አንዱ የሆኑት የዱቡልቅ ወረዳ ፊሎቢቃ ቀበሌ አርብቶ አደር አቶ ጎጂ ማልቻም 2000 ከብቶቻቸው ወረዳው እየተጠበቀ መሆናቸውን ዛሬ ለአሜሪካ ድምፅ ተናግሯል። በዞኑ የተከሰተው ድርቅ በዝናብ እጥረት የተፈጠረ መሆኑንም አቶ ጎጂ ገልጧል። ወደ ገደብ ከመጡ በኋላ የከብቶቻቸው ጤንነት መሻሻል ቢያሳይም የሕክምና አገልግሎትና የውሃ አቅርቦት እንደሚያስፈልጋቸውም ጠቁሟል። የቦረና ዞን አርብቶ አደሮች እየተደረገላቸው ያለው የመኖ ድጋፍ ከብቶቻቸው እንዳይሞቱባቸው በማድረጉ ደስተኛ መሆናቸውን ገልጠው ዘላቂ መፍትሄ የሚያስገኝ ሁሉን አቀፍ እርምጃ እንዲወሰድም ጠይቋል። የቦረና ዞን ምክትል አስተዳዳሪ አቶ አብዱሰላም ዋሪዮም ድርቁ የተከሰተው ዞኑ በዓመት ሁለት የሚያገኘው ዝናብ ባለመጣሉ ነው ብለዋል።
ገናና የሀገያ ዝናብ የሚባል ነው። የገና ዝናብ የሚባለው የክረምት መጋቢት 15 በኋላ የሚጠበቅ ዝናብ ነው። የሀገያ ዝናብ የሚባለው ደግሞ ከመስከረም 15 ጀምሮ የሚዘንብ ዝናብ ነበረ። So እነዚህ ዝናቦች fail ስላደረጉ ዞኑ already ድርቅ ውስጥ ገብተዋል። በዚህ ምክንያት ከብቶች እየተጎዱ ነው ያሉት። በመንግስት በኩልም በተለያዩ ወገን ለወገን ተብሎ የተለያዩ NGO ዎችም ድጋፍ ሲያደርጉ ነበር የቆዩት። አሁንም እያደረጉ ነው ያሉት። Generally ስናይ ከ106,000 በላይ ከብቶች ሞቷል። የተለያዩ ድጋፎች ደግሞ ከኦሮሚያ ክልልም ከፌደራል መንግስትም ለህዝብ እየተደረገ ነው ያለው። በህዝብ በኩል እስካሁን የተነሳ በሽታም ወረራም ያለ ነገር የለም። በከብቶች በኩል ደግሞ መኖ አቅርቦት ላይ እንደ ችግር የሚታዩ ነገሮች አሉ።
ከደቡብ ክልልና ከሌሎች አካባቢዎች የሚደረገው ድጋፍ የህዝባችንን ችግር እያቃለለ ነው ሲሉ ተናግሯል።
አርብቶ አደሩ እዚህ አካባቢ ሳርም ውሃም ስለሌለ ወደ አጎራባች ዞኖች ወደ ጉጂ፣ ወደ ዱግዳዋ ወረዳ፣ መልካ ሶዳ፣ ቡሌ ሆራ የሚባሉ ወረዳዎች ተጎዳኝቶ ነው ያለው። እንደውም ደቡብ ክልል አካባቢ ወደ ኩንጅ፣ ወደ ኮንሶ፣ ወደ ቡርጂ እንዲሁም ወደ ገዲዮ ዞን ገደብ አካባቢ ተጎዳኝቶ ነው ያሉ። እስካሁን እዛ አካባቢ ያለው ማህበረሰብም መንግስት መዋቅሮችም ከዚህ ተፈናቅሎ ወደዛ የሄዱትን ማህበረሰብ በደንብ እየተንከባከቡ ያሉበት ነገር አለ ማለት ነው።
በቦረና ዞን በተከሰተ ድርቅ 106,000 ከብቶችና 1500 የጋማ ከብቶች መሞታቸው የተገለጠ ሲሆን በቦረና ዞን ከ6 ሚሊዮን በላይ የቤት እንስሳት እንደሚገኙ ተገልጧል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳ።
ፋለን በሶማሌ ክልል በተከሰተው ድርቅ ሳቢያ የሞቱት እንስሳት ቁጥር ከ160 ሺህ በላይ መድረሱን ክልሉ አስታወቀ። ተጎጂዎችን ለመደገፍም ክልሉ ልዩ ልዩ ስራዎችን እየሰራ መሆኑን የገለጠ ሲሆን የአዲስ አበባና ድሬዳዋ ከተማ አስተዳደሮችም ለድርቁ ተጎጂዎች በገንዘብና በአይነት ድጋፍ ማድረጋቸው ተገልጧል። አዲስ ቸኮል ዝርዝር ዘገባ ይዟል።
በያዝነው ዓመት መጀመሪያ መዝነብ ያለበት ዝናብ ባለመዝነቡ በሶማሌ ክልል የተከሰተው ድርቅ ከ160 ሺህ በላይ የቁም እንስሳትን ለሞት መዳረጉን የክልሉ መንግስት አስታወቀ። የክልሉ መንግስት የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱልቃድር ረሺድ ለአሜሪካ ድምፅ እንዳስታወቁት ባለፉት ጥቂት ሳምንታት ብቻ 14 ሺህ ገደማ እንስሳት ሞተዋል ብለዋል።
እስካሁን ባለን መረጃ 2.4 ሚሊዮን ባለፈው ሰፊ assessment ተሰርቶ ጉዳት መጠኑ ተካፋይ ወይ ተጋላጭ የሆኑት ማህበረሰብ 2.4 ሚሊዮን መሆኑን ወይ 2,400,000 ህዝብ መሆኑን እንዳረጋገጥን ይታወቃል። የእንስሳት ቁጥር እየጨመረ ነው ከጊዜ ወደ ጊዜ። ያው እንስሳቱን እንደ ሰውን የማዳን ያው ሰውና እንስሳን ማገናኘት ይከብዳል። እንስሳት መኖ እና በውሃ እጦት እንስሳቱ እያለቀ ነው። 146,000 አካባቢ የነበረው የእንስሳት ቁጥር ወደ 160,000 የተለያዩ እንስሳት እንዲሁም ፍየል፣ በጎች፣ ከብት፣ የቀንድ ከብት፣ ግመሎች ያለቁት እንስሳት እነዚህ ናቸው።
በሀገሪቱ ሲካሄድ በነበረው ጦርነት ምክንያት ድርቁ ትኩረት ሳይሰጠው እንደቆየ የተናገሩት አቶ አብዱልቃድር አሁን ግን ትኩረት ማግኘት እንደጀመረና የአዲስ አበባና ድሬዳዋ ከተማ አስተዳደሮችም ድጋፍ ማድረግ መጀመራቸውን ተናግረዋል።